ሰላም እንደምን አላችሁ? ቅን ሀሳቦች ነን። ዛሬ በአዲስ ሀሳብ በአዲስ ቪዲዮ ተመልሰናል። ለዚህ ቻናል አዲስ ከሆናችሁ subscribe አድርጉ። ወደ ዛሬው ቪዲዮ። እንደምን አለሽ?
እግዚአብሔር ይመስገን ደህና።
እሺ፣ ሰሞኑን የሚነሱ አንዳንድ ሴቶችን ሊረብሹ የሚችሉ፣ ትዳርን ሊያናጉ የሚችሉ ሀሳቦች እየተነሱ ናቸውና በዚህ ላይ ያለሽን ሀሳብ እስኪ ላማክርሽ ብዬ ነው የመጣሁት። እና አንዲት ሴት ልጅ ገንዘብ ሊኖራት ይችላል፣ የተማረች ልትሆን ትችላለች፣ ምን ልትሆን ትችላለች። ይሄ ነገር ትዳሯ ውስጥ እንዴት ነው ማስተዳደር ያለባት? ትዳር ስትይዝ ሊሆን ይችላል፣ በእጮኝነትም በጓደኝነትም ጊዜ እንዴት አይነት ጸባይ ሊኖራት ይገባል ብለሽ ታስቢያለሽ? አንዲት ሴት ገንዘብ አለኝ ወይም ደግሞ ራሴን የቻልኩ ነኝ ምናምን ከሚል አንጻር ማለት ነው፣ እንዴት መኖር አለባት?
መኖር ያለባትማ ከመግባቷ በፊት ማሰብ አለባት። ማሰብ አለባት። ገንዘብ አለኝ፣ እውቀት አለኝ፣ በእውቀቴ እኮራለሁ፣ ገንዘብ አለኝ፣ በገንዘቤ እኮራለሁ ሳትል ራሷን ዝቅ አድርጋ ነው ትዳር የምትፈልገው። ራሷን ዝቅ የምታደርገው ደግሞ በሀሳብም ቢሆን በቃላትም ቢሆን እሱን በመግራት።
እሱ እሺ ወንዱ ነው የሚያስተዳድረው። ሴቷ እኔ ራሴን የቻልኩ ነኝ፣ ገንዘብ አለኝ ምናምን በራሴ መኖር እችላለሁ፣ ስለዚህ ወንድ አያስፈልገኝም ልትል ትችላለች። አሁን ትዳሩ ላይ አይደለም የምናወራው። ወንድ የበላይ ነው፣ አናገባም፣ ካገባንም ደግሞ እኛ የበላይ ወይም እኩል ነን፣ እንደ ወንድ እድል ማግኘት አለብን የሚሉ ሀሳቦች አሉና ምን ትያለሽ? አንደኛ ከትዳር በፊት እንዴት ነው መኖር ያለባቸው? ከዛ ከትዳር ላይም እንዴት ነው ሴቷ መሆን ያለባት ገንዘብ እውቀት ስላላት?
ገንዘብ እውቀት ስላላት ከትዳር በፊትም ትዳር ከያዘችም በኋላ መሆን ያለባት ራሷን መጀመሪያ ማረጋጋት አለባት። ማረጋጋት አለባት። ገንዘብ አይሰራም፣ እውቀትም አይሰራም። ትዳር ላይ የሚሰራው ለመፍትሄና ለዘዴ ብቻ ነው ገንዘብና እውቀት እንጂ ትዳር በብልጠት አይሆንም። በመተዛዘን፣ በመፈቃቀር፣ በመተሳሰብ ነው ትዳር።
ወንድ የበላይ ነው ምናምን የሚሉት?
ወንድ የበላይ ነው የሚባል ታሪክ የለም። ወንድ የበላይ አይደለም። የበላይ የሚሆንበት ሸማ በየፈርጁ ይለበሳል። የበላይማ ነው ቢሆንም ይሄንን እንመን። የበላይ የሚሆነው የሴቶች የቤቱ አባወራ ስለሆነ፣ የቤቱ ራስ ስለሆነ፣ የገቢ ምንጭ ስለሆነ፣ እሷ ገቢ ቢኖራትም ደግሞ ቢረዳት ምን ይከፋል? ምን ይከፋል? የግድ የቤት እመቤት መሆን አለባት እንዴ ጸጥ ለጥ ብላ ለመኖር? የቤት እመቤቶች አሁን ለምሳሌ ብዙም ጊዜ አያስቸግሩም። ብዙ ጊዜ እንሂድ እንፋታ ምናምን አይሉም። አንደኛ ከኢኮኖሚውም፣ ሁለተኛ ነገር ደግሞ ሲመጣ በፍቅር በአግባቡ ነው። ፍቺ አሁን የበዛው በምንድን ነው? ስራ ባላቸው ሴቶች አወቅን ባሉ፣ አገር እየጠፋ ያለው አወቅን ባሉ ሰዎች ነው። ስለዚህ እውቀት እዚህ ጋር እውቀት ብልጠት አይደለም። ለእግዚአብሔር ቅን በመሆን በቅንነት ነው። በቃ በቅንነት፣ ቅንነት ካለ ለምንድን ነው ትዳር የሚፈታው? ለምን ስትገባ እወድሃለሁ ብላ ወዳው ፈቅዳው ገብታ እግዚአብሔርን ጠይቃ እግዚአብሔር የሰጣትን መንከባከብ አለባት እንጂ እግዚአብሔር የሰጣትን የትም መወርወር፣ የትም መጣል ወይም ማመናጨቅ ወይም ባይበላ የራሱ ጉዳይ ብሎ ለራስ ጥፍጥ አድርጎ ሰርቶ መብላት አይሰራም። ይሄ እሱም ለአንቺ ማዘን አለበት፣ አንቺም ለሱ ማዘን አለበት።
ግን ወንዶች ጨቋኝ ናቸው ምናምን ነገር የሚሉ ሰዎችን እንትን ትያለሽ ናቸው ብለሽ ታምኛለሽ?
አላምንም። ጨቋኞች አይደሉም። ሴቷ መቀየር ትችላለች። እንኳን ይህንንና ሚስት ቢይዝ እኮ አሁን አንድ ሚስት ትቀይረዋለች ይባላል እንዴ። ሚስት እኮ ብዙ ነገር መቀየር ትችላለች። ብዙ ነገር መቀየር ትችላለች። ምንድን ነው ራስሽን ጠጭም ከሆነ ለፍላፊ ቢሆን እንኳን የማትገራው ሴት ወንድ የለም። በሴት ወንድ ይገራል፣ ይገራል። ፈረስ ባርጩሜ እንደሚገራ ሁሉ ወንድም በሴት ይገራል። ሴት የላከው ሞት አይፈራም ነው የሚባለው። ጥሩ ጥፍጥ ያለ ወጥ የምትሰራ ሴት ጥፍጥ ያለ ወንድ ማድረግ ትችላለች። በጥሩ አንደበት፣ በገንዘብ አይደለም፣ በጉልበት አይደለም፣ በኃይል አይደለም። ብልጠትን እግዚአብሔር እኛ አብዝቶ ሰጥቶናል። እኛ ሴቶች ብልጦች ነን። አንድ ሁለተኛ ነገር ደግሞ እኛ ብልሆች ነን ሴቶች ብዙ ነገር እናውቃለን።
ወንድ ልጅ የመቀየር ሀሳቡ፣ ትዳር ከፈለግሽ ወንድ ልጅ ማጥመድ ትችያለሽ፣ ማባበል ወንድ አይችልም፣ ልቡ ነው፣ ክፉ አይደለም፣ እሩህሩህ ነው። ጨካኝ እንኳን ቢሆን እንዲራራ የምታደርግ ሴት ነች። ሀሳቡን እንዲቀይር እናት አባቱን ትቶ ወደ ራሷ እንዲመጣ ብዙ ነገር ማድረግ ትችላለች ሴት ልጅ በፍቅር መጀመሪያ አህዱ ብለሽ ስታገኘው እንዳጠመድሽው እንደገና ደግሞ ሲቀየርብሽ ደግሞ ፈጣሪ ሆይ እባክህን ብለሽ በርሽን ዝግት አድርገሽ መኝታ ቤትሽን ዘግተሽ ለፈጣሪ መንገር አለብሽ። አንደኛ ነገር ደግሞ ልነግርህና ልመክርሽ የምችለው ሴት ልጅ ካገባሽ በኋላ የሴት ጓደኛሽን እርግፍ አድርገሽ ተይ። እኔ ልምከርሽ፣ የሴት ጓደኛ አትረባሽም። በቃ ትሁን።
እሺ
ብዙ ሀሳቦችን ትነግሪያታለሽ።
እሺ እዚህ ጋር አንቺ ማለት ነው የሴት ጓደኛ ስለነሱ ስለ ጥቅምና ስለ ጉዳቱ አንቺ ካለሽ ልምድ እስኪ አካፊን እስኪ ምን ልምድ አለሽ?
እኔ ያለኝ ልምድ እንዳገባሁ የሴት ጓደኞቼን ባል የሚያደርገኝን እነግራቸው ነበረ። ግን ጥሩ ጥሩ ሀሳብ አይደል። ለምን አቻ ጓደኛ ከኔ ሀሳብ የተለየ ምንም ሀሳብ የላቸውም። አቻ ጓደኛ አይረባም። እንደው ምናልባት ካገባሽ በኋላ ባህሪው ቢቀየር ምን ቢል ለትልልቅ ሰው ነው መናገር ያለብሽ። ትልቅ ሰው ካንቺ ትዳር ያየ፣ ልጆቹ ትልልቅ የሆኑ ከአስራ ቤት በላይ የሆኑ ልጆች ያሏቸው ለነሱ ነው ለባለ ትዳሮች ነው እንጂ ማማከር ያለብሽ። አቻ ጓደኛ ካንቺ የዘለለ ሀሳብ የላቸውም። አላገቡም፣ አዩት አላዩትም እና አያውቁትም፣ አልቀመሱትም።
ምን አይነት ምክር የሚመክሩ ይመስልሻል ሴቶች ሴት ጓደኞች?
ታይው አንቺ ቆንጆ ነሽ፣ ምንድን ነው ብትሄጂ ሌላ ታጫለሽ እንዴ? ፈላጊ ያለሽ ለምን አትተይው ነው የሚሉት የሴት ጓደኞች። እንዲህ ነው እንዲህ አታደርጊውም እንዴ? እንዲህ ቢልሽ እንዲህ ዝም ትይዋለሽ እንዴ? አንቺ ቆንጆ ነሽ እኮ ገንዘብ አለሽ፣ መልክ አለሽ፣ ቁመናሽ ያማረ ነው፣ እሱ ቢተውሽ ሌላ አይተውሽም ይሉሻል። ግን ከወጣ በኋላ ምድርና ሰማይ ነው እነሱ የሚሉትና ከወጣሽ በኋላ ከሱ ተለይተሽ ምድርና ሰማይ ነው። ከባድ ነው፣ ይከብዳል። እንኳን አግብታ የፈታችን ሴት ደግሞ አግብተሽ መፍታትሽን ደግሞ የግድ ያውቃል። ምላስሽ አንድ ቀን ሳትውሎ ያወራል። እንደገና ደግሞ ሊያውቅም ይችላል። ስለዚህ ያው ነው፣ ምንም ጉልቻ ቢቀያየር ወጥ አያጣፍጥም።
ስለዚህ እነሱን ምን ማድረግ ምን መንገር አለባት መንገር የለባትም ለነሱ?
መናገር ያለባት ስለ ስራዋ፣ ስለ ኑሮ አያያዝ። ኑሮ አያያዝም ቢሆን ይሄን ያህል ጨምረሽ ካፒታል እንዴ አንቺ ገንዘብ አለሽ ይሄን ለምን አታደርጊም ብሎ ቢሉሽ ውድ የሆነ ነገር ሊያዙሽ ይችላሉ። አያውቁማ፣ ገብተው አላዩትማ፣ ጥቅምና ጉዳት አላዩትማ። ባል ደግሞ ለልጅ ብቻ አይደለም ትዳር የሚያስፈልገው። ሲያምሽ ባል ያስፈልጋል፣ ዋና ተጠሪ ያስፈልጋል። እናት አባት፣ እህት ወንድም አይደርስም። የሚደርሰው ባል ነው። ከሁሉም ደግሞ ከእናትም ከአባትም ከእህት ከወንድምም ባል ይቀርባል። በቃ የድሮ ሴት አግብታ ተጣልታ እናት አባቷ ጋር ሄደች። ሽማግሌ ይዞ ወደ እሷ ሄደ። ልብሷን ስታወልቅ ወደ ባሏ ፊቷን አዞረች። አሁን ታርቀሻል ግቢ ብለው ወደ ቤቷ አስገቧት ይባላል። ስለዚህ
ወደ ባሏ
አዎ ወደ ባልሽ ግቢ አሁን ታርቀሻል አሏት። ሽማግሌ ተሰብስቦ ልብስሽን አውልቂ ብለው ሲሏት ፊቷን ወደ ባሏ አዞረችና ወለቀች። ወደ እናትና አባቷ እንኳን አላዞረችም። ስለዚህ ታርቀሻል ግቢ ተባለች። ወንድ ልጅም ቢሆን ተጠንቀቅ። ወንድ ልጅ ደግሞ የምታስቸግሩት ካገባች ከወለደች በኋላ ሴት ልጅ ወንድ ልጅ ውጪ ውጪ ማየት፣ ካረገዘች ጀምሮ ውጪ ውጪ ማየት።
እነሱም ይሄ ነገሩ አሁን እንትን ይላቸዋል፣ ይረብሻቸዋል። ራሳችንን ችለን ምናምን የሚሉት ነገር ወንዶች ጸባያቸው ከጊዜ በኋላ የመቀየር ሂደት ነው። ስትወልድ እድሜ ሲገፋ ምናምን ነገር።
አዎ።
እና አሁን ለምሳሌ ሴቷ ቆንጆ የሚባለው ሰዓቷ ከ20 በኋላ ከ30 በኋላ እየቀነሰ እየቀነሰ ሲመጣ ደግሞ ወንዱ 40 ላይ ምናምን በቃ ቆንጆ ወጣት እየሆነ ምናምን ሲመጣ ችግር ይፈጥራል ይባላል።
እውነት ነው፣ እውነት ነው።
እንዴት ታየዋለሽ?
ይሄ የጎሪጥ እውነቴን ነው።
እሺ
እውነቴን ነው። ይሄ መጥፎ ያልተባረከ የተረገመ ሀሳብ ነው ይሄ ሀሳብ።
እሷ እድሜዋ ሄደ ብሎ እንትን ማለት
ስለዚህ ዓይንህን ወደ ሚስትህ ወደ ልጅህ፣ በቃ ካገባህ ልጅ ከወለድክ ወደ ልጅህ መናፈቅ አለብህ፣ ወደ ሚስትህ መናፈቅ አለብህ፣ በጊዜ መግባት አለብህ። አለበለዚያ እግዚአብሔርን አታስቸግረው። ሚስት ስጠኝ ብለህ አታስቸግረው። እንዴ እቺ ሰው ለምን ማዲያት ታወጣለች? ለምን ትቃጠላለች? እንዴ አንተ ባታውቅ እኮ ውጭ ማምሸት አለ፣ መዝናናቱን ዘለህ ጨርስ፣ በቃ ግባ። ሌላ ህይወት ውስጥ ነው እንደገና የምትገባው። ስለዚህ ዘለህ ጨርስ። ይሄ ነገር ወደ ውጭ ማየቱን መዝናናቱን ምን ማለቱን ዘለህ ጨርስ። ስለዚህ ከገባህ በኋላ ወለም ዘለም የለም። ትዳር እንደዚህ ነው።
ቆይ እንትን ሚስታቸውን የሚደበድቡ ወንዶች ምናምንም አሉና ማለት የድሮ ሰው ምናምን እሺ በቃ ማለት እንዴት ነው ሴቷም ታምንበታለች ካልተማታ ምናምን ነገር አታምንም ነበር።
አዎ። አታምንበትም። ሴቷ አታምንበትም። አይ በግድ ነው።
እሺ።
አለ እድሜዋ ትዳራለች፣ ታጠፋለች። ልጅ ነች፣ እድሜዋ አልደረሰም፣ ትገረፋለች። እድሜዋ ስላልደረሰ ነው። አሁን አርጅታችሁ አፍጅታችሁ ከ18 በላይ ሆናችሁ ነው። በቃ ሴት ልጅ እኮ የምታገባው normal ልጅ እንድትወልድ በ18፣ ከ18ም ይሁን በትምህርትም ቢሆን ስራ በመፈለግም ይሁን ስራ በይዞ ስራም ትንሽ ሳንቲም ለመቋጠርም ቢሆን ምንም ቢሆን ሴት ልጅ ወደኋላ የመቅረት ሁኔታ አለ። አሁን ምቾት አለ።
እስኪ አሳይኝ፣ እስኪ አሳይኝ። እሺ
ስለዚህ ሴት ልጅ እስከ 25፣ 26፣ 27 ድረስ መሄድ አለ። ስለዚህ በዛ በዛ ነው ምቾት ሲፈለግ ነው።
ምን ትያቸዋለሽ?
ሴት ልጅ ተማረች፣ ትምህርቷን ጨርሰች፣ ተመረቀች፣ ታግባ አይባልም። ስራ ትያዝ። ስራ ደግሞ ዛሬ ብሎ ዛሬ የለም። ዛሬ በኢትዮጵያ ውስጥ
ግን አይ ምን አሁን ለምሳሌ አንዳንድ ሴቶች ደግሞ ውጪ ሰርተን ምን ብለን ከዛ እሱም ውጪ ይሰራል፣ ስንገባ ደግሞ የቤቱም ስራ ደግሞ የእሷ ነው የሚሆነው። እና ይሄ ነገር እንዴት ነው መሆን ያለበት? እንዴት ነበር የምታደርጉት እናንተ?
መረዳዳት ነው። መረዳዳት እንዴ እኔ ባለቤቴ አሁን ስራ ባይችል አጠገቤ ቁጭ ብሎ ያዋራኛል። ሲያዋራኝ ስራው ይቀናኛል። አንዳንድ ነገር የቀን ውሎ ለምሳሌ ከአለቃ ጋርም ይሁን ከጓደኛ ጋርም ይሁን የተነጋገር ክፉም ይሁን ደግም ይሁን የተነጋገሩትን ነገር ያዋየኛል። እኔም እንደው መስሪያ ቤት እንዲህ ተፈጥሮ እንዲህ ተፈጥሮ ብዬ ስለው አጠገቤ ቁጭ ብሎ ያዋራኛል። ያ ነገር እኔ እሱ ሲያነጋግረኝ ሲያዋራኝ ሳላውቀው ብዙ ስራ እሰራለሁ። ግን እሱ ገብቶ ጥቅልል ብሎ የሚተኛ ከሆነ ይሄ ግርድና እንጂ ሚስትነት ሳይሆን ሌላ ነገር ነው። ይደብራል፣ ይከፋል። ቢያንስ አንዳንድ ነገሮችን ከስር ቆሻሻውን ማነሳሳት፣ አንዳንድ ነገሮችን መርዳት፣ የአቅሙን የሚችለው ቤት እቤት ሲደረግ ያየውን ማድረግ፣ አልጋ ማንጠፍ ሊሆን ይችላል። እንደገና እሷ እንጀራ ስትጋግር ደግሞ አብሯት ማዋራት ሊሆን ይችላል። እቃ ማጠብ ሊሆናል፣ አስለምጂ ልርዳሽ ማለት ሊሆን ይችላል። እንጀራስ መጋገር ምን አለ ዛሬ ጊዜው ተሻሽሏል እኮ። እንጀራ መጋገርስ ቢሆን አሳየኝ። አንቺ ስትወልጂና ስትተኚ ሰራተኛ ለምን እንቀጥራለን? ለምን እንበላለን? ሰራተኛ ብዙ ነገር እያጠፋች ነው። በአሁኑ ሰዓት ሰራተኛ አንደኛ ዋጋዋ ውድ ነው። ሁለተኛ ነገር ደግሞ ብዙ ነገር እያጠፋች ነው። ሶስተኛ ነገር ደግሞ እንደ ራስ ኢኮኖሚን የሚያረጋጋና የሚጠብቅ እንደ ራስ ነገር ማንም የለ። አለማምጂ ላግዝሽ ብሎ ማለት እንጂ ይሄ የወንድ ኩሽና አልገባም ሴት እባላለሁ ብሎ ነገር ድሮ ቀረ። ፈረንጅ ተራ በተራ ገብቶ አይደል የሚሰሩት ፈረንጆች። እንደ ፈረንጅ እንሁን ካላችሁ አንተም ገብተህ መርዳት አለብህ፣ አልጋ ማንጠፍ አለብህ፣ ማስተካከል እቃ ቤት ማስተካከል አለብህ። የችሎታን ባትችል እንኳን አሳየኝ እስቲ ልርዳሽ። እንደገና ደግሞ ቀልድ ማምጣት፣ ማሳቅ፣ ማጫወት። እሷ ያኔ ፍጥ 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 ፍጥን እያለች አንተ ስታሳስቃት ብዙ ነገር ትሰራለች። እንዲህ እያላችሁ ቤታችሁን ማሞቅ፣ እንግዳ ይመጣል ቤታችሁ፣ እናት አባት፣ እህት ወንድም፣ አጎት፣ አክስት፣ ዘመድ፣ ጓደኛ ቤታችሁ ስለሚመጣ ተረዳድታችሁ ቤትን መሸፈን ነው። ደግሞ እንደዛ ሲሆን ደግሞ busy ስትሆኑ ሁለታችሁም ፍቅር ነው የምትሆኑት። ጸብ አይኖርም። Busy ናችኋ። ጸብ የሚኖረው እኮ ምነው አመሸ ምነው አመሸሽ ሲመጣ ነው። ሰራተኛ ደግሞ አትቅጠሩ። ኢኮኖሚ ቢኖራችሁ እንኳን ሰራተኛ በራሷ ከውጪ ታጣላችኋለች። እንደው በጣም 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 ካልባሳችሁባቸው በስተቀር ሰራተኛ ቤታችሁ አታስገቡ፣ ባዳ አታስገቡ። እንኳን አይደለም እህትም ወንድም ለእንግድነት ካልሆነ በስተቀር እናንተ ጋር ከራሚ አታድርጉ። ለትዳር ጸብ ዋናው ፈልፋይ ደባል ነው። ደባል ልጅ ያላት ከሆነች ወደህ ከገባ ልጅ ያላትን ምንም ማለት አለ። እንደ ልጅ ካየኸው ልጅ ነው። እንደ ውጭ ሰው ካየኸው የውጭ ሰው ነው። ስለዚህ ጎመን አሳ ነው ብለህ ካልክ አሳ ነው። ጎመን አይ ጎመን ነው ቅጠል ነው ወይም ሰንሰል ነው ብለህ ካልክ ወይም ግራዋ ነው ካልክ ግራዋ ነው። መራራ ነው የሚሆንብህ ልጁ። ግን አንተ እንደ ጎመን ይጣፍጣል እንደ ሰላጣ ይጣፍጣል ብለህ ካልክ ልጁም እንደ ሰላጣ ይሆንልሃል፣ ይታዘዝሃል፣ ይጦራል። ብዙዎቹ አይደሉም እንዴ ልጆቻቸውን ትተው ለባዳ የሚያወርሱት ምንድን ነው? ስለዚህ ያም ልጅህ ሊሆን ይችላል። ስለዚህ መረዳዳት አለባቸው።
ስለዚህ መተጋገዝ አለባቸው፣
በእሷ ላይ ብቻ መዘብዘብ፣ ውጭ ሰርታ ቤት ሰርታ ልጅ ጎንበስ ቀና ብላ አጥባ ምን ብላ ምን ብላ ሰው ነች። ሰውና ብረት፣ ብረትም ይዝጋል። ብቻውን እንትን ሲገዘግዙት ይዝጋል፣ ይበላሻል፣ ይደንዛል። ስለዚህ እሷም ቢሆን ይሰለቻታል፣ ትዳር ትጠላለች። በምን ቀን ገባሁበት ብላ ትማረራለች። መርዳት አለብህ። በሀሳብም በቀልድ ማምጣት፣ አንዳንድ ነገሮችን መሳም፣ ማቃለድ፣ ትሪት ማድረግ ግዴታ ነው። በቃ ግዴታ ነው። ይሄ የትዳር ሩጫ ነው። በቃ እናንተ ሩጫችሁን የምትጨርሱት ወልዳችሁ አስተምራችሁ አስመርቃችሁ ስራ አስይዛችሁ ከዛ በኋላ የእናንተ እንቅልፍና እረፍት ያ እንጂ ልጅ ትዳር ሳይዝ ወይም ከቤት ሳይወጣ ወይም ስራ ትምህርት ሳይጨርስ እናንተ እንቅልፍ የላችሁም። እንግዲህ ይህንን አውቃችሁ ግቡበት። ስትጋቡ ደግሞ አደራችሁ የምነግራችሁ ነገር ቢኖር ደግሞ ስትጋቡ ሩቅ አስቡ፣ እዝቹ አታስቡ። ልጆቻችንን እናስመርቃለን የሚለውን ምንን ረጅም አስቡ። እናንተ ወላጆቻችሁ የደረሱበት የደረሳችሁበት እንዳደረሷችሁ ድረስ አስቡ እንጂ ላቻ ጓደኛ ወንድም ቢሆን ለጓደኛ ለወንድ ጓደኛ አትንገር። ያንተ ቢጤ ነው፣ ምንም አያውቅም። ትዳር ቢይዝ እንኳን አያውቅም። ያንተው ቢጤ ነው፣ እውር ነው፣ አያውቅም። ለምን ያለፈበት ነው። ሽማግሌ ምራቁን ያወጣ ትልቅ ሰው ሽበት ያወጣ ትዳር ያየ፣ እንደገና ደግሞ የፈታ ጓደኛ እንዳትይዙ። አግብቶ የፈታ ጓደኛ እሱም እንደናንተ እንዲፈታ ነው የሚፈልገው። በምንም ተአምር እንደው ብታወሩ እንኳን የትዳራችሁን ሳይሆን ገብስ ገብሱን፣ ሴትም ብትሆን ስለ ባልሽ ከጓደኛ ጋር ማውራት ነውር ነው። እግዚአብሔር አይወደውም፣ ፈጣሪ አይወደውም። ሴትም ብትሆኝ ወንድም ብትሆን ሚስቴ እንዲህ አርጋኝ እንዲህ በላኝ እንዲህ በድላኝ ብለህ አታውራ። በጣም ቢብስብህ ትልቅ ሰው ሽማግሌ ያገባ የወለደ እነሱ ስለ ትዳር አውራ። እነሱ ይመክሩሃል፣ እነሱ ይመልሱሃል፣ መመለሻውን ያውቃሉ፣ ማደሻውን ያውቃሉ። የሚጠጣ ሰው ሳይሆን የማይጠጣ ስርዓት የያዘ ጨዋ ሰው አይተህ ማማከር ነው እንጂ ያንተ ቢጤ አቻህን ብትነግረው የባሰ እሳት ረመጥ ውስጥ እሳት ውስጥ ነበልባል ውስጥ ነው የሚከትህ። ስለዚህ ገደል እንዳትገባ ያገባ ሰው ቢሆንም ያቻህን ሳይሆን ትልቅ ሰው ሽማግሌ ሰው መነጋገር፣ መወያየት፣ ጸብ ውስጥ ከመግባት በፊት ማሰብ፣ መታገስ። የታገሰ ጣፋጭ ነው ፍሬው። እንዲሁ ግንፍል ብለህ እንዳመጣልህ ተናግረህ እንዳመጣልህ መኖር አይቻልም። ጥንቃቄ ይፈልጋል። ትዳር ጥንቃቄ ይፈልጋል። ለማንኛውም ትዳር ጥንቃቄ ይፈልጋል። ምን አይነት ጥንቃቄ? ዝርክርክ ለዛም እዛም ማውራት አያስፈልግም። ለጓደኛውም እንደውም ለመንገደኛውም ማውራት አያስፈልግም። የሚስትና የባል ነገር ሚስጥር ነው።
በጣም ጥሩ። ስለነበረን ቆይታ እናመሰግናለን። እስካሁን አብራችሁ ስለነበራችሁ subscribe አድርጉ። ቪዲዮ ከተመቻችሁ like አድርጉት። ለምትወዷቸው ደግሞ በማጋራት share በማድረግ ቤተሰብነታችሁን አሳዩን። እንዲሁም ደግሞ አዲስ ቻናል እንደመሆኑ መጠን ደግሞ አብረን በጋራ እያሳደግን ደግሞ ቆንጆ ቆንጆ ሀሳቦችን እያነሳን እንሄዳለን። በሚቀጥለው ምን አይነት ሀሳቦች አንስተን እንወያይ፣ ምን አይነት ሀሳቦች ትፈልጋላችሁ? እንደዚሁ እያዋዛን ደግሞ እየተጨዋወተን አብረን እንቀጥላለን ማለት ነው። አብራችሁን ስለነበራችሁ እናመሰግናለን። ቅን ሀሳቦች ነበርን። መልካም ጊዜ ይሆንላችሁ።